ገንዘብ እኮ የነፍስ ክፋይ ይባላል። አንዳንዴ አንተ ሰው በጌጥህ ላይ ሌላ ጌጥ አትጨምር። ገንዘብ ካለ በሰማይ መንገድ አለ ሲባል አንዳንዴ በአውሮፕላን መሪ ይመስለን ነበር አይደለም? ለካ ገንዘብ ካለ በሰማይ መንገድ አለ የሚባለው እኔም ማውቀው በዚህ ቤተ መቅደስ ነው።
ለቤትከ ይደሉ ስብሐት እግዚኦ ለነዋህ መዋዕል። መዝሙረ ዳዊት መዝሙር 92 ቁጥር 5። ለቤትህ በሉ እስኪ ምስጋና ይገባል። ድምጻችሁ በጣም ከፍ ያለ ነው፣ ግን ድገሙት፣ ከፍ አድርጉት። ለቤትህ ምስጋና ይገባል። ለምንህ ምን ይገባል? የትምህርታችን መነሻ ነው።
ለቤትህ ምስጋና ይገባል በሉ እስኪ እንደገና። ለምንህ ምን ይገባል? መዝሙረኛው ቅዱስ ዳዊት በመዝሙር 92 ቁጥር 5 ላይ ለቤትከ ይደሉ ስብሐት እግዚኦ ለነዋህ መዋዕል፣ አቤቱ ጌታ ሆይ ለቤትህ ለረጅም ዘመናት ምስጋና ይገባል አለ። እንግዲህ በጣም በአጭር ደቂቃ ለመናገር ነቢዩ ለቤትህ ምስጋና ይገባል ያለው የመጀመሪያው ምንድን ነው ካለ የእግዚአብሔር ቤቱ ምንድን ነው ቢባል ቸርነቱ ነው። ቀላያትን ማፍሰሱ፣ ነፋሳትን ማንፈሱ፣ መዓልትና ሌሊትን ማፈራረቁ፣ ክረምትና በጋን መለዋወጡ ይህ የእግዚአብሔር የቸርነቱ መገለጫ ነው። እግዚአብሔር ቸር መሆኑ የእግዚአብሔር ቸርነቱ ቤት ተብሎ ይነገርለታል። ቤት የደከመው ያርፍበታል፣ የደከመው ይተኛበታል። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ጀምረን እንደምናነበው ራሱ እግዚአብሔር ቤት መሆኑን እግዚአብሔር ሲገልጠው ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ አይታወክ፣ እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ በአባቴም እመኑ፣ በሕያው መንፈሴ በመንፈስ ቅዱስም እመኑ፣ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ መኖሪያ አለ የሚለውን ቅዱስ ቄርሎስ ሲተረጉም በአባቴ ቤት ብዙ መኖሪያ አለ ማለት ብዙ ቸርነት አለ ማለት ነው ብሎ ተርጉሞታል። ስለዚህ የእግዚአብሔር ቸርነት እንደ ቤት እንጠቀምበታለን። በቸርነቱ ይሰበስበናል፣ በቸርነቱ ያኖረናል። በቸርነቱ አንዲት ሴት የጆሮዋን ጉትቻ ወይም የጆሮ ጌጥ ገዝቼ ጆሮዬን እደፍነዋለሁ ብላ እንደምታስብ ሁሉ እግዚአብሔርን በቸርነቱ የከፈተውን ጉሮሮ ይዘጋዋል ብሎ ማመን በእግዚአብሔር ቤት መኖር ማለት ይሄ ነው። የእግዚአብሔር ቸርነቱ በብዙ ይተረጎማል። ምን ፀሐይን ስናያት የቸርነቱ መገለጫ ነው። ዛፎቹን ስናያቸው የቸርነቱ መገለጫ ናቸው። እንዲህ ቅዱሳንን ሰጥቶ እንድንሰባሰብ ሲያደርገን የቸርነቱ መገለጫዎች ናቸው። የእግዚአብሔር የቸርነቱ መገለጫ ያልሆነ እንኳን እንዲያውም አውግስጢኖስ የተባለ አንድ ሊቅ ምን ይላል? ሰይጣንም ቢሆን ይላል እግዚአብሔር ሰይጣን ከወደቀ በኋላም እንኳን መጀመሪያ የፈጠረው ለምስጋና ሕያው ሆኖ እንደነ ቅዱስ ሚካኤል በአንድነት በማህበር እንዲኖር ነው። በኋላ እምቢ ካለ በኋላ ግን ሰይጣንንም ቢሆን ለቸርነቱ መጠቀሚያ አድርጎታል ይላል አውግስጢኖስ። እንዴት ካለኝ የመጀመሪያውን ሰው አዳም ገፍቶ ገፍቶ ከገነት ቢያስወጣው አለ እግዚአብሔር ቸር ነውና አንተ የእባብን ስጋ ለብሰህ ያስወጣኸውን ልጄን እኔም ስጋ ለብሼ አምላክ አደርገዋለሁ ብሎ የጸጋ አምላክ አደረገው ሰውን። ስለዚህ ሰይጣንን እንኳን ለቸርነት ተጠቅሞበታል ይላል። ስለዚህ እግዚአብሔር የቸርነቱ መገለጫው ብዙ ነው። በቸርነቱ የጎበኘን፣ ቸርነቱን ያልከለከለብን፣ በቸርነቱ ያሰባሰበን አምላካችን ክብር ምስጋና ለስም አጠራሩ ይሁንልን። ስለዚህ ለቤትህ ምስጋና ይገባል ማለት ለቸርነትህ ማለት ነው። ቆዩ ኳኳኳ አታርጉ ወይ በደንብ አጨብጨብ ነው በቀር አድምጡኝ፣ ግድ የለም ሰዓት እንዳልጨርስ። ስለዚህ ለቤትህ ምስጋና ይገባል ማለት አንደኛው የእግዚአብሔር ቸርነት ነው። ሁለተኛው ለቤትህ ምስጋና ይገባል ማለት ምን ማለት ነው? ነቢዩ የገለጠው የእግዚአብሔር ቤት የምትባል እመቤታችን ድንግል ማርያም ናት። እግዚአብሔር ያደረባት ሁላችንንም ሰብስቦ ይዞ ማደሪያው ለቤትከ ይደሉ ስብሐት እግዚኦ ለነዋህ መዋዕል፣ ለረጅም ዘመን ለቤትህ ለማደሪያ ለቅድስት ድንግል ማርያም ምስጋና ይገባል ማለት ነው። አይገባትም? አይገባትም? ተው፣ እምቢ ካላችሁ ተው። አይገባትም? ለቤትህ ለማደሪያ ቸርነትህ ለተገለጠባት የወደቀው ለተነሳባት፣ የተቀማው ርስት ለተመለሰባት፣ የተዘጋው ዓለም ለተከፈተባት ለዚች ቤትህ ማደሪያ መላእክት የማያውቁህ ግን ያወቁ በሷ ሁለት ዓይን ኖሮህ እንደምታይ እግር እንዳለ እጅ እንዳለ የተመሰጠረብህ እውነተኛ ማደሪያ ለድንግል ምስጋና ይገባል ብሎ በአብራኩ ለያዛት ለድንግል ድንግል ማርያም በዳዊት አብራክ ሆና ግን ልጇ በአብራኩ ይዞ ያመሰግናት ነበረ ከ1000 ዓመት በኋላ ለምትገለጠው ንጽሕት። ለዚህ ነው ለቤትህ ምስጋና ይገባል የተባለች ሁለተኛዋ ድንግል ማርያም ናት። ሶስተኛ ለቤትከ ይደሉ እግዚኦ ስብሐት እግዚኦ ለነዋኅ መዋዕል፣ ለዘመናት ለቤትህ ምስጋና ይገባል የተባሉ የመሰባሰባችን ምክንያት የሆነችቱ ቅድስት አርሴማ ቅዱሳን ናቸው። እነሱ የእግዚአብሔር ቤቶች ናቸው። ቅድስት አርሴማ ለእሷ የእግዚአብሔር ቤት ናት፣ የእግዚአብሔር ማደሪያ ናት። እንዴት አደረባት ካለ እግዚአብሔር መንፈሱን በሰው ላይ ያሳድራል። በሃይማኖት ጸንተው ምግባር አቅንተው ሃይማኖታቸውን የሚመሰክሩ በዚህ በትንቢተ ኢሳይያስ ምዕራፍ 60 ላይ ወይሰመዩ አጽዋንኪ መድኃኒተ፣ እነሆ ቅጥሮችሽ መድኃኒትን ይባላሉ ይላታል። ቅጥሮች የሚላቸው ቅዱሳንን ነው። እነ ቅድስት አርሴማ የሃይማኖት አጥሮች፣ የቤተ ክርስቲያን አጥሮች፣ ቤተ ክርስቲያንን በደማቸው ቀለም የጻፉ በአጥንታቸው አጥንታቸውን እንደ ብራና ስጋቸውን እንደ ብራና አጥንታቸውን ደግሞ እንደ ብዕር አድርገው ይችን ቤተ ክርስቲያን ያጸኑ እግዚአብሔርን ተከትለው መድኃኔዓለም ኢየሱስ ክርስቶስ ያላቸውን በሚገባ ፈጽመው ለሃይማኖታቸው ጸንተው ከቆሙ ቅዱሳን ቅዱሳት አንስት መካከል አንዷና ቀዳሚዋ በአሕዛብ ሀገር እግዚአብሔርን የሰበከች እውነተኛ ምስክር የሆነች ቅድስት አርሴማ እሷ መድኃኒት ትባላለች። መድኃኒትነቷ የጸጋ ኢሳይያስ መልካም ነገር ተናግሯል፣ በጎ ነገር ተናግሯል። ወይሰመዩ አጽዋንኪ መድኃኒተ፣ እነሆ አጥሮችሽ መድኃኒትን ይባላሉ እሚላት ቅድስት አርሴማ የእግዚአብሔር ቤት ትባላለች። የማን ቤት ትባላለች? የማን ቤት ትባላለች? ቅዱስ ጴጥሮስም ይህን ይገልጠዋል። እናንተ የእግዚአብሔር ታቦት፣ የእግዚአብሔር ማደሪያው ንጹሐን የእግዚአብሔር ማረፊያዎች ናችሁ ብሎ እንደነገረን የእግዚአብሔር ማደሪያ የሆኑ የእግዚአብሔር መንፈስ ያልተለያቸው በሃይማኖት የጸኑ ይልቁንም ነገስታትም ሳይፈሩ ቅድስት አርሴማ ደም ግባቷ ሳያማልላት በወጣትነት ዘመኑ ልኳኳል ሳትል ኩሏ መንፈሳዊ ሰማያዊውን አምላክ ኩሏ የቤተ ክርስቲያን ጉዳይ ጌጧ ቤተ ክርስቲያን ሃይማኖታ በዚህ 300 ደግሞ በዚህ በፍትሐ ነገሥት በ11ኛው አንቀጽ ላይ እንዲህ የሚለውን ቃል ተግብረው እናነባታለን። ኢትወስክ ኅብረ ዲበ ኅብርከ፣ አንተ ሰው በጌጥህ ላይ ሌላ ጌጥ አትጨምር። እስኪ በሉ አንተ ሰው በሉ፣ በጌጥህ ላይ ሌላ ጌጥ አትጨምር። ጌጥ የተባለ ምን እንደሆነ ታውቃላችሁ? የኛው ካባው እንዳይመስላችሁ፣ የእናንተም ቀሚሱ እንዳይመስላችሁ፣ የእናንተም አንገታችሁ ላይ ያሰራችሁት ትልቁ ወርቅ እንዳይመስላችሁ። ጌጥ የተባለች ማን እንደሆነች ብነግራችሁ ይደንቃችኋል። ጌጥህ ላይ ሌላ ጌጥ አትጨምር የተባለች ሃይማኖት ናት፣ ተዋህዶ ናት ጌጥ የምትባል እንዲያሸብርቀን እንድንታይ የምታደርገን። በሃይማኖትህ ላይ ሌላ ሃይማኖት፣ በእምነትህ ላይ ሌላ እምነት፣ በትዳርህ ላይ ሌላ ትዳር፣ በመንግስተ ሰማያት መንግስተ ሰማያትን በሚናፍቅ አይምሮህ ላይ ሌላ ክፉ ሐሳብ አትጨምር ማለት ነው። ይሄን የተረዳችቱ ቅድስት አርሴማ ውበቷን፣ ጌጧን፣ ምድራዊውን ጌጧን ለሰማያዊው ንጉሥ ሰጣ። ሰማያዊውን አስባ ምድሩን ረስታ ሀልዩ ዘላዕሉ ወአኮ ዘታሕቱ። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 1 ላይ ሀልዩ ዘላዕሉ ወአኮ ዘታሕቱ፣ በላይ ያለውን አስቡ በምድር ያለውን አይደለም። የማያልፈውን አስቡ የሚያልፈውን አይደለም። የሚጠቅመውን አስቡ የማይጠቅመውን አይደለም። የሚያልፈውን አይደለም ዘላለማዊውን አስቡ ብሎ እንደተናገረ ቅድስት አርሴማ ነገስታቱ ስጋዋን ለኃጢአት ሲፈልጉት ስጋዋን ለጽድቅ ያደረገች ጻድቅ ሰማዕት ናት። ነገስታቱ ስጋዋን የሰይጣን ግብር አድርገው ሊገብሩ ሲፈልጉ ስጋዬ የክርስቶስ ግብር ነው ብላ ራሷን ለእግዚአብሔር ምጽዋት አድርጋ የሰጠች መጠወተ ርእስ የተባለው ታላቁን ገናናውን ብዙ ሰራዊት የከበበውን ድልጣድስ የእሱ የሰራዊት ብዛት የእሱ ውበት የእሱ ጌጣጌጥ ሳያማልላት የክርስቶስ ሙሽራ ነኝ፣ ክርስቶስ አድሮብኛል፣ የእግዚአብሔር ቤት ነኝ አለች ቅድስት አርሴማ። ለቤትህ ምስጋና ይገባል ያለው ነቢዩ ለቅድስት አርሴማ ምን ይገባታል? ምን ይገባታል? ምን ይገባታል? እውነት ተናግሯል ነቢዩ። ነቢዩ እውነት ተናግሯል። ለቅድስት አርሴማ ምስጋና ይገባል አለ። ለምን? ሰማያዊውን ናፍቃ ምድራዊውን ንቃ፣ ሰማያዊውን ሽታ ምድራዊውን ሸሽታ የኖረች እውነተኛ ሙሽራ። ከዚያ እግዚአብሔር ደግሞ ቀድሞ ያናገረውን የሚፈጽም ነውና የማያደርገውን የማይናገር የተናገረውን የማያስቀር አምላካችን በማቴዎስ ወንጌል ምዕራፍ 17 ላይ ቅዱስ ጴጥሮስን መነሻ አድርጎ ለቅዱስ ጴጥሮስ ምስጢር ገልጦ እነሆ በዚህ መኖር ለእኛ መልካም ነው፣ ቤት እንስራ፣ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ብሎ የተናገረው በቅዱሳኑ በጻድቃን በሰማዕታት ስም አብያተ ክርስቲያናት እንደሚታነጹ የተናገረበት ምስጢር በአዲስ ኪዳን ጴጥሮስ ራሱ ገና ወንጌል ማስተማር ሳይጀምር ከጌታ ጋር እያለ ለቅድስት አርሴማ ቤት እንደሚሰራላት በዚያም ምስጋና እንደሚገባ የጸጋ ስግደት እንደሚሰገድ ቤተ ክርስቲያን እንደምትታነጽ ቀድሞ የተናገረው ቅዱስ ጴጥሮስ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ ማለቱ ለነ ቅድስት አርሴማ ቤተ መቅደስ እናንጽላቸው ማለቱ እንደሆነ ብነግራችሁ ይገርማል። ለዚህ ነው በስማቸው ቤተ ክርስቲያን የሚታነጽላቸው ቅዱሳን እግዚአብሔርን ምስክር አድርገው በዚህ ዓለም ያለውን መከራ ረስተው የክርስቶስን ትምህርት ተቀብለው ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ሥጋችሁን የሚገሉትን አትፍሯቸው፣ ይልቁንም ሥጋንና ነፍስን አንድ አድርጎ አዋህዶ ፈጥሮ ከመሬት አንስቶ ፈጥሮ ሕያው አድርጎ አኑሮ እንደገና በሞት ለይቶ በኋላም በዳግም ትንሣኤ ነፍስና ሥጋን አዋህዶ የሚቀጣውን እሱን ፍሩት እንጂ ሥጋን የሚገድሉትን አትፍሯቸው ብሎ የተናገረ መድኃኔዓለም ኢየሱስ ክርስቶስን አምና ከልቧ ተቀብላ ምድራዊውን ነገር ረስታ ቅድም እንዳልኋችሁ ሥጋዬን የሚገድሉትን አልፈራም ብላ ሁለት ጡቶቿ ሲቆረጡ ግድ የለም አለች። ሁለት ጡቶች ሌሎች አሉኝ አለች አርሴማ። የሰማችሁ ነው። ሁለቱን ጡቶቿን ቢቆርጣት ሁለት ጡቶች አሉኝ አለች። መንፈሳዊ ሰው ሁልጊዜም ሁለት ጡት አለው። እነሱም ብሉይ ኪዳንና አዲስ ኪዳን ይባላሉ። እነሱ ነግረውኛል። ይሄኛው ቢያልፍ ነው አለች። በኋላ አንተ የቆረጠውን ጡቴን የተናገረውን የማያስቀር አምላክ እንደገና አዋህዶ በዳግም ትንሣኤ በ15 ዓመት ቁንጅና እናቴ ሔዋንን አስመስሎ ያስነሳኛል። ስለዚህ አንተን አልፈራም ብላ ራሷን ሰጠች። ለቤትህ ምን ይገባል? ምን ይገባል? ለዚህ ነው ለቤቷ ለእግዚአብሔር ቤት ለቅድስት አርሴማ ምስጋና ይገባታል። ለቅዱሳኑ ምስጋና ይገባቸዋል። እግዚአብሔር ላደረባቸው ሰዎች የእግዚአብሔር ቤቶች ይባላሉ። እግዚአብሔር ማደሪያው ብዙ ነው። እግዚአብሔር ሲፈልግ በጨለማ ይኖራል፣ ሲፈልግ በብርሃን ይኖራል፣ ሲፈልግ በሰው ላይ ይኖራል፣ ሲፈልግ እንዲሁ ይኖራል፣ ሲፈልግ ራሱን በራሱ ያኖራል። ለምን ቢባል የባህሪ አምላክ ነው። አንዳንዶች በጨለማ ይኖራል ሲባልም ደንገጥ ልትሉ ትችላላችሁ። እግዚአብሔር በጨለማም ይኖራል ማለታችን ጨለማ የማይመረመር አምላክ የማይመረመር ነው። ነቢየ እግዚአብሔር ቅዱስ ዳዊት ወረሰየ ጽልመተ ምስዋሮ፣ መሰወሪያውን ጨለማን አደረገ ይላል። ምን ማለት ነው? ባህሪው የማይመረመር አምላክ የት ይኖራል ተብሎ ቦታ የማይወሰንለት ጌታ በፈቀደው ላይ ያድራል። ካደረባቸው ቅዱሳን መካከል አንዱ ቅድስት አርሴማ ናት። ክብር ምስጋና ለአምላካችን ይሁን። እሷ ማደሪያ ለእሷ ለእግዚአብሔር ቤት ምስጋና ይገባታል። የመጨረሻዬ ለቤትከ ይደሉ ስብሐት እግዚኦ ለነዋኅ መዋዕል፣ ለቤትህ ምስጋና ይገባል። በአንተ ስም ለሚታነጸው፣ በድንግል ማርያም ስም ለሚታነጸው፣ በጻድቃን በሰማዕታት ስም ለሚታነጸው፣ በቅዱሳን መላእክት ስም ለሚታነጸው ለቅድስት አርሴማም ቤት፣ ለሌሎችም ቅዱሳን ቤት፣ ለዚህ ቤተ መቅደስ ሥጋ ለሚፈተትበት፣ ሥጋ ለሚቆረስበት፣ ደም ለሚፈስበት፣ ኃጢአተኞች መጥተው ጻድቅ ሆነው የሚሄዱበት፣ ቆሽሸው መጥተው ታጥበው የሚሄዱበት፣ በጨለማ መጥተው በብርሃን ብርሃን እያዩ የሚመለሱበት፣ አንተ አካልህ ለሆነች በደምህ ለዋጀሃት ለቤትህ ለቤተ ክርስቲያን ምስጋና ይገባታል አለ። ያን ምክንያት አድርገን በቅዱሳኑ ስም ቤተ ክርስቲያን ሰራን።
ከነዛ አብያተ ክርስቲያናት መካከል አንዱ ይህ ዛሬ የተሰባሰብንበት ቤተ መቅደስ እግዚአብሔር ባደረባቸው ሰዎች፣ ቅድም መጋቢ ሃይማኖትም ሲሉን እንደነበረ መጋቢ ሃይማኖት ብቻ ያሉ ሳይሆን መቼም ዓመቱ ሙሉ በሚዲያ ሲነገር የነበረ የዚህ ቤተ መቅደስ ጉዳይ ነው። ውስጡን አይቶ ያልተደነቀ፣ የስራውን ጥራት አይቶ ያላደነቀ፣ እግዚአብሔር ያደረባቸው ሰዎች ምን ያህል ስራ እንደሚሰሩ፣ የዚህ ዓለም ገንዘብ ከንቱ መሆኑን የተረዱ ሰዎች በገንዘባቸው ሰማያዊውን ቤት፣ አንዳንዴ ገንዘብ ካለ በሰማይ መንገድ አለ ሲባል አንዳንዴ በአውሮፕላን መሪ ይመስለን ነበር አይደለ? ለካ ገንዘብ ካለ በሰማይ መንገድ አለ የሚባለው እኔም ማውቀው በዚህ ቤተ መቅደስ ነው። በዚህ ቤተ መቅደስ ገንዘብን ትቶ ሰማያዊ ሀብታም ማለት እግዚአብሔርን መያዝ ነው። ብዙዎቻችን ሀብታሞች ነን፣ ግን ራሳችን ድሃ እያደረግነው ነው። ሊቁ ምን ይላል? ቅዱስ ዮሐንስ አፈወርቅ፣ አንተ ሀብታም እግዚአብሔር ትንሽ ነገር ቢያጎልብህ፣ ሀብት ሰጥቶ ጤና ቢያጎልብህ ለምን ታማርረዋለህ? ምን ነው ጌታ የጤና ብትሰጠኝ ብለህ አታማርረው። በሀብትህ ለእግዚአብሔር ምን ሰርተህበታል አለ። አንተ ድሃ ድሃ ነህ ብለህ ለምን ታማርራለህ? በድህነትህ ለእግዚአብሔር ምን ሰርተህበታል? አሁን በድህነት ምን ይሰራል ካላችሁ፣ ድሃ ያደረገህ እኮ ብዙ ሀብት አግኝቼ እንዳልጠፋብህ ነው ብለህ እግዚአብሔርን መቼ አመሰገንህበት ይላል። አንተ በሽተኛ አልጋ ላይ ተኝተሃል። አልጋ ላይ ተኝተህ ግን እግዚአብሔርን በበሽታ ምን አድርገህበታል ይላል። ሰው በበሽታው እግዚአብሔር ምን ሊያደርግለት ይችላል ካላችሁ፣ ለካ ወዲያ ወዲህ ስል እንዳልጠፋብህ በዚህ እየኮረኮመህ እያስተማረህ ነው ብለህ በበሽታ አልጋ ላይ ያስተኛል። ለእረፍት መሆኑንስ መቼ አመሰገንህበትና? እና እግዚአብሔር ሁሉንም ማስተማሪያ ያደርገዋል ነው የምላችሁ። ሲፈቅድ ሁሉንም ያድርበታል። እና ለቤት ምስጋና ይገባል ማለት ለቤተ ክርስቲያን ምስጋና ይገባታል። እንደዚህ አድርጋ የሰበሰበችን፣ ጥሬዎችን የምታበስለን፣ ክፉዎችን በጎ የምታደርገን፣ ሊቁ አውግስጢኖስ እንደነገረን ቤተ ክርስቲያን ትትሜሰል በእቶነ እሳት፣ ቤተ ክርስቲያን በእሳት ምድጃ ትመሰላለች ይላታል። ለምን ካልኸኝ አለ ምድጃ ጥሬው ይበስልባታል። እኛም በእውቀት ጥሬ ሆነን፣ በድንቁርና ጥሬ ሆነን በእውቀት በስለን የምንሄድባት እውነተኛዋ ምድጃ ቤተ ክርስቲያን፣ የዚች ቤተ ክርስቲያን ልጆች ያደረገን አምላካችን ክብር ምስጋና ይድረሰው። በኃጢአት ጥሬ ሆነን በጽድቅ በስለን የምንሄድባት። ደግሞም ሌላው አለ ቤተ ክርስቲያን ምድጃ ምግብ ይገኝባታል። ሕፃናት ሲያለቅሱ ልብሳቸውን የእናታቸውን ልብስ እየጎተቱ ወደ ምድጃ ነው ይዘዋት የሚሄዱ። ምን ፍለጋ? ምግብ ፍለጋ። ዘዘልፈ ይጠባህ፣ ሳያቋርጥ የሚሰዋው እውነተኛው ምግብ ያለባት ምድጃ ቤተ ክርስቲያን ለዚች ምን ይገባታል አለ? ምን ይገባል? ምስጋና ይገባል ብሎ ለቤተ መቅደሱ ነው። የመጨረሻ የመጨረሻ ብለህ ማትጨርስ ካላላችሁ ከቤተ ክርስቲያን ቀጥሎ ሁልጊዜም እግዚአብሔር ማደሪያ የሚባሉ ሀብታቸውን፣ ንብረታቸውን፣ በጎ አይምሯቸውን ለእግዚአብሔር የሰጡ ሰዎች የእግዚአብሔር ማደሪያዎች ይባላሉ። በእውነት ብፁዓን አባቶቻችን የእግዚአብሔር ማደሪያዎች ናቸው፣ ምስጋና ይገባቸዋል። ካህናቱ የእግዚአብሔር ማደሪያዎች ናቸው፣ ምስጋና ይገባቸዋል። እናንተ የእግዚአብሔር ማደሪያዎች ናችሁ፣ ምስጋና ይገባችኋል። ምን አይነት ምስጋና? እንደየደረጃችሁ፣ እንደየደረጃው እግዚአብሔር ለሰው ሁሉ ምስጋና ይገባዋል። የምን ምስጋና? የክብር ምስጋና አለ። የክብር ምስጋና ይህን ያደረገ ይህን የሰራ አመስግኑልን ሲባል እናመሰግናለን። አሁን ግን ነቢዩ እግዚአብሔር ያደረባቸው ቤተ ክርስቲያን የሚሰሩ፣ ቤተ ክርስቲያን የሚያሳንጹ፣ የዚህን ዓለም ክብር የናቁ አስተዳዳሪዎች በሚገባ አስተዳዳሪነታቸውን በተግባር የሚወጡ፣ ሊቃነ ጳጳሳት የጵጵስናቸውን ሀብት በሚገባ ልጆችን መንፈሳዊ ልጆችን በመሾም የሚወጡ ለእነዚህ ሁሉ ምስጋና ይገባቸዋል። ምስጋና በየዘርፉ ይገባል። ዛሬ ግን ለዚህ ቤተ መቅደስ ይህን ቤተ መቅደስ ለሰሩ ላሰሩ፣ በእውነት ይህን ቤተ መቅደስ አንድ ግለሰብ ብቻ ሰራው እንላለን። እንዲሁ መነሻ ይሁን፣ የእናንተን ጸሎት አለበት፣ የእናንተን ምስጋና ይገባቸዋል። ክቡር አባታችን መላከ ጽዮን በቅን አእምሮ አሰርተዋል። ቅድም እንደተባለው የእናንተም ጸሎት አለበት፣ እያንዳንዱ የካህናቱ አለበት፣ ምስጋና ይገባቸዋል። ለምን ቢባል ይሄ መጽሐፍን ጠቅሰን ነው፣ መጻሕፍት ናቸው የነገሩን። ለቅኖች ምን ይገባቸዋል አለ መጽሐፍ? ንገሩኝ እንጂ ለቅኖች ምን ይገባቸዋል? ምስጋና ይገባቸዋል። ከፍ አድርጋችሁ ቤተ ክርስቲያንን በገንዘባቸው የሰሩትን እንዲሁም ቆዩ ልጨርስ። ቤተ ክርስቲያንን ገንዘባቸውን አውጥተው፣ ገንዘብ እኮ የነፍስ ክፋይ ይባላል። አንዳንድ ገንዘብ ወዳድ ሰው ገንዘቡን ከሰጠ ከነፍሱ ከፍሎ ሰጠ ይባላል። አቤት እገሌ እኮ ጭንቅ ነው እንዴት ገንዘቡን አወጣ ሲባል ከፍሎ ነው የሰጠ ማለት ነው።
ሀሳብ ከፍሎ መስጠት ደግሞ ቀላል ነገር አይደለም። ሀሳብ ከነፍስ ነው የሚከፈል፣ ገንዘብ ከኪስ ነው የሚወጣው። እንዲህ አድርገህ ስራ ብሎ መንፈሳዊ አደራ ሰጥቶ ማሰራት፣ እኔ አሁን እንግዲህ ለማንቆለጳጰስ አይደለም፣ እግዚአብሔር በሚያውቀው እውነቱን እውነት ማለት ጥሩ ነው አይደል? አይደለም? ስለዚህ እንደ መላከ ጽዮን ያሉ አባቶቻችን አስተዳዳሪ ሲሆኑ በቅንነት የሚመሩ፣ ደግሞ እሳቸው ደግ ቢሆኑ ምክትል ሊቀመንበሩ፣ ሰበካ ጉባኤው፣ ካህናቱ፣ ሰባኪያኑ፣ ምዕመኑ ደግሞ ሾህ የሚወረውሩ ከሆነ ወጋኝ ብለው ወጥተው ይሄዳሉ። ግን እሳቸው ከላይ ሆነው ሲናገሩ እሳቸውን ብቻ አይደለም፣ በየትኛውም የኦርቶዶክሳዊት ቤተክርስቲያን በጎ ሰዎች ከላይ ከተቀመጡ ግቢው ሁሉ ጠረኑ ምን ይሸታል? ሰላም ሰላም ይሸታል። ሊቁ አባ ጊዮርጊስ ዘጋስጫ ይህን ሲገልጠው ትምህርቴን ጨርሻለሁ። ኀበ ተክዕወ መዓዛ ትምህርቱ ለኢየሱስ ክርስቶስ ህየ ይጼኑ መካን በጼና ሠናይ መዓዛ። የኢየሱስ ክርስቶስ የበጎ ትምህርቱ ሽታ የተርከፈከፈበት ቦታ እሱ የናርዶስ ሽቱ የናርዶስ ሽቱን ይሸታል አይልና የክፉ ሰዎች ሐሳብ ደግሞ ያለበትን ሲገልጠው ኀበ ተክዕወ መዓዛ ትምህርቶሙ ለዕልዋነ ሃይማኖት ህየ ይጸይእ መካን በጼና ጺአቱ ለሰይጣን። የክፉ ሰዎች ትምህርት፣ የክፉ ሰዎች ሐሳብ ያለበት ቦታ ደግሞ ቦታው ሰይጣን ሰይጣን ይሸታል አለ። ምን ምን ይሸታል? ሰይጣን ይሸታል አይሸትም? አሽታችሁ ታውቃላችሁ? አይሸትም? እኔ በቀን በቀን ነው የሚሸተኝ። እናንተ የተባረካችሁ ቅዱሳን ስለሆናችሁ ነው። በጣም ነው የሚሸተኝ። ትዕቢት ትዕቢት ይሸተኛል፣ ክፋት ክፋት ይሸተኛል፣ ተንኮል ተንኮል ይሸተኛል። ክፋታም ነው ሰይጣን። እግዚአብሔር ደግሞ ይሸታል። እግዚአብሔር ምን ምን? ሰላም ሰላም፣ ፍቅር ፍቅር፣ አንድነት አንድነት፣ ጤና ጤና፣ ህይወት ህይወት። ማን ነው እሱ? ለቤትህ በሉ ምስጋና ይገባል። እኔ ያጎደፍኩትን ሊቃውንቱ ይሞሉታል። እኔ የጣልሁትን መንፈስ ቅዱስ ያነሳዋል። ቅድም እንዳልኋችሁ የወይፈን ስራው ትልም ጠብቆ አይሄድም። ከዚያም ከዚያም ማዛረብ ነው። በኋላ ወይፈኑ ያበላሸውን በሬው ምን ያደርገዋል? ገበሬው ይጠምድና በሚገባ ሆኖ ትልሙን ጠብቆ እንዲያርስ ያደርገዋል። የተዘራው ዘር ፍሬ ይሰጣል። ብፁዕ አባታችን ያቀኑታል፣ እኔ ያጠመሙትን። እነ ክቡር መላከ ሰላም አሉ፣ እነ መላከ ጽዮን፣ እነ መጋቢ ሃይማኖትን ፕሮግራም እየመሩ ብዙ ወንጌል እንዳስተማሩን እኔ ያጠመሙትን ቀና ያደርጉታል። ለቤትህ በሉ ጨርሻለሁ። ምስጋና ይገባል። ድገሙ ሶስት ጊዜ። ለቤትህ ምስጋና ይገባል። ለቸርነትህ ምስጋና ይገባል። ለድንግል ማርያም ምስጋና ይገባል። ለቅድስት አርሴማ ምስጋና ይገባል። ለቤተ ክርስቲያን በሉ ምስጋና ይገባል። ለበጎ ሰዎች ምስጋና ይገባል። ክፉ አይንካችሁ። እግዚአብሔር ይስጥልኝ።